ኦፌክና ኦነግ ከአማጺው የኦሮሞ ነጻነት ሰራዊትና ሌሎች ባለድርሻ አካላት ጋር ሁሉን አቀፍ የኦሮሚያ ክልላዊ የሽግግር አንድነት መንግስት ለማቋቋም ኃላፊነት እንደሚወስዱ ኦፌክ ባወጣው መግለጫ አስታውቋል። ፓርቲው ይህንን ያሉት በክልሉ ያለውን የፖለቲካ ጸጥታና ሰብአዊ ቀውስ በመፍታት ዙሪያ ከሀገር ሽማግሌዎችና ማህበራት ጋር ለ4 ቀናት አዲስ አበባ ውስጥ ከተወያዩ በኋላ ነው። ፓርቲዎቹ የኦሮሞ ነጻነት ሰራዊት በሽግግር አስተዳደሩ ስር የክልሉን ጸጥታ፣ ህግ፣ ስርዓትና ድንበር እንደሚጠብቅ ገልጿል። ፓርቲዎቹ ወደፊት የሚመሰረተው የሽግግር መንግስት አዲስ አበባ የክልሉ መዲና እንድትሆን፣ የከተማዋ ተጠሪነትም ለክልሉ መንግስት እንዲሆን፣ የኦሮሞ ብሔር በቁልፍ የፌዴራል ተቋማት ተመጣጣኝ ውክልና እንዲኖረውና ፍትሐዊ የሀብት ክፍፍልም ተጠቃሚ እንዲሆን ለማስቻልም ተስማምቷል ተብሏል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። በደቡብ ኢትዮጵያ ክልል የዳሰነች ወረዳ አስተዳደር ወደ ወረዳው ድንበር አቋርጠው የገቡ የኬንያ ቱርካና ሚሊሻዎች የካቲት 12 ቀን በፈጸሙት ጥቃት የ13 ሰላማዊ ሰዎች ሕይወት መጥፋቱን ዛሬ ባሰራጨው መረጃ አስታውቋል። በጥቃቱ ከባድ የመቁሰል አደጋ የደረሰባቸው ሶስት ሰዎች ደግሞ በጂንካናና አሞሪቴ ሆስፒታሎች የሕክምና እርዳታ እየተደረገላቸው መሆኑን የወረዳው አስተዳደር ገልጿል። ጥቃቱን የፈጸሙት የተደራጁ የኬንያ መንግስት ታጣቂ የሚሊሻ አባላት ናቸው በማለት የከሰሰው የወረዳው አስተዳደር የጥቃቱ ፈጻሚዎች ስድስት የአሳ ማሻገሪያ ጀልባዎችና ከነጋዴዎች 120 ሺህ ብር ዘርፈዋል ተብሏል። የኬንያ የዜና ምንጮች በበኩላቸው የዳሳነች የጎሳ ታጣቂዎች ቅዳሜ ዕለት በኬንያዋ ቱርካና አውራጃ በፈጸሙት ጥቃት 20 ኬንያውያን አሳ አስጋሪዎች የደረሱበት እንዳልታወቀና ምናልባትም ሳይገደሉ እንዳልቀሩ ባለስልጣኖች ዋቢ በማድረግ ዘግበዋል። ሁለቱን ጥቃቶች ተከትሎ የኢትዮጵያና ኬንያ ባለስልጣናት ትናንት እሁድ ተገናኝተው ውጥረቱን ማብረድ በሚቻልበት ሁኔታ ዙሪያ ተወያይተዋል ተብሏል። የኢትዮጵያና ሶማሊያ ወታደራዊ ሹሞች የኢትዮጵያ ወታደሮች በሶማሊያው የአፍሪካ ህብረት ተተኪ ተልዕኮ የሚሰማሩበትን የስምምነት ሰነድ ለማዘጋጀት ሰሞኑን ሞቃዲሾ ውስጥ ባካሄዱት ስብሰባ ተሰምተዋል። ሁለቱ ወገኖች ኢትዮጵያ ከሶማሊያ ጋር ለምታደርገው ማንኛውም ግንኙነት የግንኙነት መስመሯን በሞቃዲሾ የፌዴራል መንግስት በኩል እንድታደርግ ከስምምነት ላይ እንደደረሱና አንዳቸው የሌላኛቸውን ሉዓላዊነትና የግዛት አንድነት ለማክበር መስማማታቸው ተገልጿል። የኢትዮጵያ ወታደሮች የሚመሰርቱት በማዕከላዊና ደቡባዊ ሶማሊያ እንዲሆን ከስምምነት የተደረሰ ሲሆን በሶማሊያ ምን ያህል የኢትዮጵያ ወታደሮች ሊሰማሩ እንደሚችሉ ግን እስካሁን በይፋ አልተገለጸም። ሁለቱ ወገኖች እዚህ ስምምነት ላይ የደረሱት የኢትዮጵያ ጦር ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የደህንነቱ ሹም ሬድዋን ሁሴን የመሩት ልዑክ ወደ ሞቃዲሾ አቅንቶ ከሶማሊያ አቻዎች ጋር ከመከረ በኋላ ነው። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። ብሔራዊ ባንክ በነገው ዕለት ሌላ ዙር የውጭ ምንዛሬ ጨረታ እንደሚያካሄድ ዛሬ ባወጣው መግለጫ አስታውቋል። ለጨረታ የሚቀርበው የውጭ ምንዛሬ መጠን 60 ሚሊዮን የአሜሪካ ዶላር እንደሆነና ጨረታው ለሁሉም ባንኮች ክፍት መሆኑን ባንኩ ገልጿል። የወርቅ አቅርቦት መጨመሩንና ዓለም አቀፍ የውጭ ምንዛሬ መጠባበቂያ ክምችቱ እጅግ አበረታች ደረጃ ላይ መሆኑን የገለጸው ባንኩ ከማክሮ ኢኮኖሚ ማሻሻያ ወዲህ የውጭ ንግድ፣ የሐዋላና የካፒታል ፍሰት በከፍተኛ ደረጃ መሻሻሉን ጠቅሷል። የአማራ ክልል ዳኞች ማህበር የክልሉ ጸጥታ ኃይሎች አስረዋቸው የነበሩትን ሁሉንም ዳኞች እንደለቀቁ መናገሩን የኢትዮጵያ ኢንሳይደር ዘግቧል። ባለፉት ጥቂት ወራት ታስረው ከነበሩ ዳኞች መካከል እስካለፈው ሳምንት አርብ ድረስ ከእስር የተለቀቁ ዳኞች ብዛት 36 መድረሱን ማህበሩ መግለጹን ዘገባው ጠቅሷል። የክልሉ ምክር ቤት በቅርቡ ባካሄደው ጉባኤ ዳኞች በወንጀል ድርጊት እጅ ከፍንጅ ካልተያዙ በስተቀር ያለመከሰስ መብታቸው እንዲከበር የሚያዝ አዋጅ ማጽደቁ ይታወሳል። የክልሉ የዳኞች ማህበር የምክር ቤቱን ውሳኔ ተከትሎ ከሳምንት በፊት ባወጣው ለመገናኛ ብዙሃን በሰጠው ቃል አምስት ዳኞች ገና ከእስር እንዳልተለቀቁ ገልጾ ነበረ። የክልሉ ጸጥታ አካላት በተለያዩ እርከኖች ላይ የሚገኙ ዳኞችን የሚያስሩት ዳኞች በሚይዟቸው መዝገቦች ላይ ከሚሰጧቸው ውሳኔዎች ጋር በተያያዘ እንደሆነ ማህበሩ በተደጋጋሚ ሲገልጽ ቆይቷል።
የኬንያ የጸጥታ ኃይሎች በሰሜኑ የአገሪቱ ክፍሎች የኢትዮጵያውያን የኦሮሞ ነጻነት ሰራዊት የአደንዛዥ እጽ ማዘዋወርና ህገወጥ የጦር መሳሪያ ማስገቢያ መስመሮችን እየበጣጠሱ መሆኑን የኬንያ የዜና ምንጮች ዘግበዋል። የቡድኑ ታጣቂዎች በመርሳቢት፣ ኢሲዮሎ፣ ጣና ሪቨር እና ላሙ በተባሉ አውራጃዎች ጊዜያዊ ጣቢያዎችን አቋቁሞ እንደነበር ዘገባዎቹ ጠቅሰዋል። የኬንያ ፖሊስ ሰሞኑን በቡድኑ ላይ በወሰደው የማጽዳት ዘመቻ 3.5 ሚሊዮን ብር፣ 200 ሺህ ሐሰተኛ የአሜሪካ ዶላር፣ 20 ኩንታል አደንዛዥ እጽ፣ ኮኬንና ሄሮይን እንደሆነ የተገመቱና ቡድኑ ከአካባቢው ከመሸሹ በፊት ያቃጠላቸው ንጥረ ነገሮች፣ የጦር መሳሪያዎች፣ ሐሰተኛ የኬንያ መታወቂያዎችና ተሽከርካሪዎች መያዙን ዘገባዎቹ ጠቅሰዋል። ቡድኑ የመረጃ ማሰራጫ ጣቢያ፣ እስር ቤትና የሕክምና ማዕከልም ነበረው ተብሏል። ቡድኑ በሰሜናዊ ኬንያ እንቅስቃሴ ከጀመረ ወዲህ ከኢትዮጵያ ወደ ኬንያ የሚገባ አደንዛዥ እጽ ናይሮቢ ውስጥ በኪሎግራም በ30 ሺህ ብር ገደማ እንደሚሸጥም ዘገባዎቹ ይመለከታሉ። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የሶማሌላንድ መንግስት ህጋዊ ሰነድ የላቸውም ያላቸውን ኢትዮጵያውያን ስደተኞች ከግዛቲቷ ማስወጣት መጀመሩን የሶማሊያ የዜና ምንጮች ዘግበዋል። የግዛቲቷ የጸጥታ ኃይሎች ትናንት በሃርጌሳ ከተማ እየተዘዋወሩ ኢትዮጵያውያን ዜጎች በቁጥጥር ስር ሲያውሉ እንደነበር ዘገባዎቹ ጠቅሰዋል። ሆኖም ይህ ዘገባ እስከተጠናቀረበት ሰዓት ድረስ የሶማሌላንድ ባለስልጣናት ኢትዮጵያውያን ዜጎች ማስወጣት ስለማስጀመራቸው በይፋ ያሉት ነገር የለም። የፑንትላንድ ራስ ገዝ ባለስልጣናትም በብዙ መቶዎች የሚቆጠሩ ኢትዮጵያውያን ዜጎች ህጋዊ ሰነድ የላቸውም በማለት ባለፉት ሳምንታት ማስወጣታቸው ይታወሳል። ኢትዮጵያ የናይል Basin Initiative የሚኒስቴሮች ስብስብ ሰሞኑን አዲስ አበባ ውስጥ በተካሄደበት ወቅት ተሰብሳቢዎች በቅዳሜ ዕለት የናይል ቀን ክብረ በዓል ላይ ታላቁ ህዳሴ ግድብን እንዲጎበኙ ያቀረቧቸውን ሀሳብ እንደተቃወመችው የሀገሪቱ የዜና ምንጮች ዘግበዋል። የግብጽ የውሃና መስኖ ሚኒስቴር ሀኒ ሲውላም በግድቡ ጉብኝት እንዲደረግ መጠየቋ በግድቡ ዙሪያ የተፈጠረውን ውዝግብ ይበልጥ ያከረዋል ማለታቸውን ዘገባው ጠቅሷል። ሚኒስቴሩ የግድቡ ጉብኝት ሀሳብ የግድቡን ውዝግብ ወደ ሌሎች የተፋሰሱ ሀገሮች ያስፋፋዋል፣ የተፋሰሱን ሀገራት ቀጠናዊ ትብብር አንድነትም ይጎድለዋል በማለትም ተቃውሟለች ተብሏል። በስብሰባው ላይ የኢትዮጵያ፣ የደቡብ ሱዳን፣ የኬንያ፣ የኡጋንዳ፣ የዲሞክራሲያዊት ኮንጎ፣ የሩዋንዳ፣ የብሩንዲና የታንዛኒያ ተወካዮች ተገኝተው ነበር ተብሏል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።